ዒልምን ጨምርልኝ ሁሉን ቻይ አምላኬ።
بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله الذي يتولى الصالحين، والصلاة والسلام على أشرف الأنبياء والمرسلين الذي أرسل رحمة للعالمين، وعلى آله الطيبين وصحابته الغر الميامين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبتي في الله، በዛሬ ቆይታችን የምንነጋገረው ኢንሻአላህ አልሕቁቁ ልዓሸራ፣ አስርቱ ሐቆች በሚባሉ ርዕሶች ዙሪያ ይሆናል ኢንሻአላህ። አላህ ጀለ ወተዓላ በሱረቱ ኒሳ 36ኛ አያ ላይ ምን ይለናል? ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ ወቢልዋሊደይን ኢሕሳና وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا ይለናል። በዚች አያ ውስጥ 10 አካላት ተጠቅሰዋል። የነኝን አስርት አካላት ሐቅ መጠበቅ አላህ ፊት ነጃ ያወጣል። በመጀመሪያ ደረጃ እነኝን አስርት እንቁጠር። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአን ሲል የአላህ ሐቅ አንድ ተጠቅሷል። ወቢልዋሊደይን ኢሕሳና ዋሊደይን ሁለት፣ ወቢዚል ቁርባ ሶስት፣ ወልየታማ አራት፣ ወልመሳኪን አምስት፣ ወልጃሪ ዚል ቁርባ ስድስት፣ ወልጃሪ ልጁኑብ ሰባት፣ ወሳሒቢ ቢልጀንብ ስምንት፣ ወብኒ ሰቢል ዘጠኝ፣ ወማ መለከት አይማኑኩም 10። አሁን እያንዳንዱን ነው የምናየው። የመጀመሪያው ሐቁላሂ ዐለል ዐቢድ ነው። ሐቁላሂ ዐለል ዐቢድ፣ አላህ በባሮቹ ላይ ምን ሐቅ አለው ጀለ ወተዓላ? እና ሐቁላሂ ዐለል ዐቢድ፣ አላህ ጀለ ወተዓላ በባሮች ላይ ያለው ሐቅ ምንድን ነው? አንደኛ የፈጠራቸው እሱ ነው። የሚመግባቸው እሱ ነው። ጉዳያቸውን የሚያስተናብረው እሱ ነው ጀለ ወተዓላ። እንደፈጠረው እንደሚመግባቸው አምሳያ የሌለው አምላክ ብቸኛ አምላክ በመሆኑ እነሱን የፈጠራቸው ሰዎችንም ጅኖችንም መላእክትንም ሁሉ አላህ ጀለ ወተዓላ የፈጠራቸው እሱን ሊያመልኩ ስለሆነ፣ ከማ የቁሉ ላሁ ጀለ ወተዓላ፣ አላህ ጀለ ወተዓላ ፊ ሱረቲ አዛሪያት ምን ይለናል? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱ ልጅነ ጋኔንን፣ ወልኢንሰ የሰው ልጆችን አልፈጠርኩም፣ ኢላ ሊያዕቡዱን እኔን ሊያመልኩ እኔን ሊገዙ እንጂ። ስለዚህ አልጋየቱ ሚን አልኸልቅ ሂየ አልዒባዳ። ለዚህ ነው አላህ ጀለ ወተዓላ መላእክቱ እሱን እንደሚያመልኩት ይናገራል። ፊ ሱረት ፉሲለት አላህ ወሚን አያቲህ ለይሉ ወነሃር፣ አለይል ሌሊት፣ ወነሃር ቀን፣ ወሸምስ ወልቀመር ፀሐይና ጨረቃ ከአላህ ጀለ ወተዓላ ፍጥረታት ተአምራት የእሱን የበላይነት ክብር ልዕልና ከሚያሳዩ ምልክቶች መካከል ናቸው። ላ ተስጁዱ ልሸምሲ ወላ ልልቀመር፣ ልሸምስ ለፀሐይ ለጨረቃም አትስገዱ። ወስጁዱ ሊላሂ ኢን ኩንቱም እያሁ ተዕቡዱን፣ እሱን የምታመልኩ ከሆነ ለአላህ ብቻ ስገዱ ይለናል ጀለ ወተዓላ። ከዚያን ይህ ትእዛዝ ከመጣ በኋላ ከዚህ ትእዛዝ ያፈነገጡ ሰዎች እስካሉ ፈኢን ስተክበሩ፣ እነሱ ይሄን ነግራሃቸው ለአላህ ከመስገድ የሚኮሩ የሚጸየፉ ከሆነ ፈለዚነ ዐንደ ረቢክ እነኛ ጌታህ ዘንድ ያሉት መላእክት ዩሰብሑነ ለሁ ቢለይሊ ወነሃር፣ ዩሰብሑነ ለሁ አላህን ያጠሩታል፣ ይገዙታል፣ ቢለይሊ ወነሃር በሌሊትና በቀን፣ ወሁም ላ የስአሙን አላህን ሲገዙ ለአላህ ሲዋደቁ አላህን ሲያወድሱ ወሁም ላ የስአሙን አይሰለቹም አይታክቱም ይላል ጀለ ወተዓላ። ስለዚህ እኛ አላህን ጀለ ወተዓላ ብናመልክ ይሄ አምልኮት ከመልካም ስራ ሁሉ የመጀመሪያው ነው። መን ዓሚለ ሳሊሐን ፈሊነፍሲሂ። ካልሆነ ግን ከዚህ ብናፈነግጥ ያኔ ራሳችንን እንጂ አንበድልም። ወመን አሳአ ፈዐለይሃ መጥፎ ነገር የሰራም በነፍስ ላይ ነው ይላል ጀለ ወተዓላ። ኸይራን ታዲያ ከማ ፊ ልሐዲስ አልቁድሲይ አላህ ጀለ ወተዓላ ምን ይላል? ያ ዒባዲ ባሮቼ ሆይ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ካኑ ዐላ አፍጀሪ ቀልቢ ረጁልን ዋሒድን ሚንኩም ማ ነቀሰ ዛሊከ ሚን ሙልኪ ሸይአ። እናንተ ምንድን ነው የሚለው? ባሮቼ ሆይ የመጀመሪያችሁ የመጨረሻችሁ ሰዎቻችሁ ጋኔኖቻችሁ ሁሉም በአንድ ልቡ ያፈነገጠ የካደ ልክ እንደ ኢብሊስ ያለ ብትሆኑ ከኔ ስልጣን የምታጎሉት ነገር የለም ይላል። መልካም ብንሰራ አላህን ብናመልክ ጥቅሙ ለኛ ነው። የአላህ ጀለ ወተዓላ ስልጣን አይቀንስም። ሁላችንም ባሪያ ስለሆንም አይጨምርም ጀለ ወተዓላ። ስለዚህ አላህ በብቸኝነት ሊመለክ ይገባል። እንዲህ ነው የሚለው ወዕቡዱላህ አላህን አምልኩ ወላ ቱሽሪኩ ቢሂ ሸይአ ያ አዩሃ ናሱ ዕቡዱ ረበኩም እናንተ ሰዎች ሆይ ጌታችሁን አምልኩ አለዚ ኸለቀኩም እናንተን ያስገኛችሁን ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትንም ያስገኘ የሆነውን አላህን አምልኩ ይላል። ለዓለኩም ተተቁን በዚህ አምልኮታችሁ የአላህን ሐቅ በመጠበቃችሁ ምክንያት ከእሳት ትተርፉ ዘንድ ትጠበቁ ዘንድ ይላል ጀለ ወተዓላ። ስለዚህ ሰዎች አላህን ያመልኩት በሱ ላይ ምንንም ማንንም ላያጋሩ ዘንድ ይህ የአላህ ሐቅ ነው። ፊ ሰድሪ ሱረት አልአንዓም አላህ ጀለ ወተዓላ ምን ይላል? አልሐምዱሊላህ አለዚ ኸለቀ السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون። አልሐምዱሊላህ ምስጋና ይገባው ለአላህ አለዚ ኸለቀ السماوات والأرض ያ ሰማያትንና ምድርን የፈጠረ ለሆነው ወጀዐለ الظሉማት والنور ጨለማዎችንና ብርሃንን ያደረገ ያስገኘ ለሆነው አላህ። ለዚህ ሰማያትን የፈጠረው እሱ ነው፣ ምድርን የፈጠረው እሱ ነው፣ ጨለማን የፈጠረው እሱ ነው፣ ቀንን የፈጠረ እሱ ነው፣ ቀንና ሌሊትን የሚያፈራርቀው እሱ ነው። በዚህ ፍጥረተ ዓለም በዚህ universe በዚህ cosmos ውስጥ ያለውን ነገር ሁሉ የሚያስተናብረው አላህ ነው። ይህ ሆኖ ሳለ ثم الذين كفروا بربهم يعدلون ከዚህ በኋላ ግን እነኛ የካዱ ሰዎች بربهم በጌታቸው يعدلون ሌሎችን ያስተካክላሉ። ያልፈጠሩ ያላስገኙ በዚህ ፍጥረተ ዓለም ውስጥ የፍጡራንን እጣ ፈንታ መወሰን የማይችሉ እንኳን የፍጡራንን የራሳቸውን እንኳ ሲሳይ ማምጣት የማይችሉ ጥቅምን ማምጣት ጉዳትን መገፍተር የማይችሉ አካላትን ከአላህ ጋር እኩል ያሰልፋሉ። ይሄ ትልቅ በደል ነው። ثم الذين كفروا بربهم يعدلون እና አላህ ጀለ ወተዓላ ሊመለክ ይገባዋል። ራሱን ሲገልጽ ለነቢ ስ ሰለም ቁል ሁወ አላሁ አሐድ፣ ቁል ብለህ በላቸው አላሁ አሐድ። አላህ አሐድና ዋሒድ ልዩነት አለው። አሐድ ማለት አምሳያ የሌለው ፈርድ ማለት ነው፣ ብቸኛ ነው። አላሁ ሰመድ፣ አሰመድ ማለት በችግር ጊዜ ተጠሪ ነው። አመን ዩጂቡ ልሙጠረ ኢዛ ደዓህ፣ የተቸገረ ሰው የተጨነቀ ሰው ሲጠራው መልስ የሚሰጠው ማን ነው? አላህ ነው ጀለ ወተዓላ። ስለዚህ አሰመድ ማለት ምንድን ነው? ይሄ ነው። አልመቅሱድ የሚታሰበው እሱ ነው።
ዒንደ አልሐዋኢጅ ችግርን ይገፈትር ዘንድ፣ ጥቅምን ያመጣ ዘንድ፣ ይደርስ ያግዝ ዘንድ የሚከጀለው እሱ ነው ጀለ ወተዓላ። መጠጊያ ነው፣ የምንጊዜም መጠጊያ። አላሁ ሰመድ ከባህሪያቱ ለም የሊድ፣ አላህ አልወለደም። ዒሳ ብኑ መርየም የአላህ ልጅ ነው፣ ውሸት። ዑዘይር የአላህ ልጅ ነው፣ ውሸት። ለዚህ አላህ ጀለ ወተዓላ ምንድን ነው የሚለው? ወቃለት ነሳራ፣ ነሳራ ብለው አሉ፣ አልመሲሑ ብኑላህ። ወቃለት ልየሁዱ ዑዘይሩን ብኑላህ፣ አይሁዶች ዑዘይር የአላህ ልጅ ነው ብለው አሉ። ወቃለት ነሳራ አልመሲሑ ብኑላህ ዛሊከ ቀውሉሁም ቢአፍዋሂህም ማ አንዘለ ላሁ ቢሃ ሚን ሱልጣን ማለት ነው። አላህ በዚህ ነገር ያወረደው ማስረጃ ምንም የለም፣ እውቅና አልሰጣቸውም። ዩዳሂኡነ ቀውለ አለዚነ ከፈሩ ሚን ቀብል፣ ከዚህ በፊት የካዱ ሰዎችን አይነት አባባል እያመሳሰሉ እንጂ አላህ ጀለ ወተዓላ ለዚህ እውቅና አልሰጠም። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም። ጀለ ወተዓላ አላህ ጀለ ወተዓላ ወማ ቀደሩላህ ሐቀ ቀድሪሂ፣ አላህ ሊከበር የሚገባውን ያህል አላከበሩትም። ወልአርዱ ጀሚዓን ቀብደቱሁ የውመ አልቅያማ፣ በፍርዱ ዕለት ምድሮች ሁሉ በሱ ጭብጥ ውስጥ ናቸው። ወሰማዋቱ መጡያቱን ቢየሚኒህ፣ ሰማያት በቀኝ እጁ ተጠቅላዮች ናቸው። ሱብሓነሁ ወተዓላ ዐማ ዩሽሪኩን። አላህ ሰዎች በሱ ላይ ከሚያጋሩት ነገር የላቀ ነው ጀለ ወተዓላ። ስለዚህ ሰማያትን የፈጠረው፣ ምድርን የዘረጋው፣ በዚህ ውስጥ ያሉ ፍጥረታትን ያስገኘው አላህ ጀለ ወተዓላ ነው። ሊመለክም ተገቢው እሱ ነው። ለም የሊድ ወለም ይውለድ። እንዲህ ያለ ጌታ በእንስት ማህፀን ውስጥ ሊወሰን ተገቢ አይደለም። ለዚህ ነው አላህ ወለደ ሲባል ተካዱ ሰማዋቱ የተፈጠርነ ወተንሸቁ ልአርድ ወተኽሩ ልጅባሉ ሀዳ እንደዓው ልራሕማኒ ወለዳ። ተካዱ ሰማዋቱ የተፈጠርን፣ ሰማያት ሊቀደዱ፣ ወተንሸቁ ልአርድ ምድር ልትሰነጠቅ፣ ወተኽሩ ልጅባሉ ሀደን ተራሮች ፈራርሰው ሊወድቁ ቀረቡ፣ አንደዓው ልራሕማኒ ወለዳ፣ አራሕማን ልጅ አለው በማለታቸው። ለዚህ ጀለ ወተዓላ ከዚህ የጠራ ነው። ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አው ኩፉአን አሐድ። ወለም የኩን ለሁ አላህ የለውም፣ ኩፉወን አቻ ብጤ ከሱ ጋር እኩል ደረጃ ያለው የለም። ማ አሽሀድቱሁም ኸልቀ ሰማዋት ወልአርድ ወላ ኸልቀ አንፉሲሂም፣ ሰማያትንና ምድርን ስፈጥር እነሱን በቦታቸው አልጣድኩም፣ አላማከርኳቸውም እነሱንም ስፈጥር ይላል። ኬት መጥተው ከአላህ ጋር እኩል ይሆናሉ? ለዚህ የአላህ ጀለ ወተዓላ ሐቅ ሊጠበቅ ይገባል። ይሄ ነው ተውሂድ ብሎ ማለት። ይሄ ነው ተውሂድ ብሎ ማለት። ለዚህ አላህ ምን ይላል? ጀለ ወተዓላ፣ ጀለ ወተዓላ ምን ይላል? እኔ ወንጀልን እምራለሁ ሽርክ ሲቀር ነው የሚለው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ማጋራትን አይምርም፣ ከዚህ በታች ያለውን ግን ይምራል ይላል። أحبتي في الله፣ ከቆይታ በኋላ ተመልሰን እንገናኛለን።
አንተን ሳምጽ ኖርኩኝ ቀልቤን ሳላጠራ እዝነትህን።